በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የዚህ መርሃ ግብር ተከታታይ ወገኖቻችን በያላችሁበት እንዴት ሰነበታችሁ? ከባለፈው ጊዜ ወደዚህ ጊዜ ያደረሰን ያሸጋገረን አምላካችን አባታችን እግዚአብሔር ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን፣ አሜን። ዛሬ እንደ እግዚአብሔር አምላካችን መልካም ፈቃድ ኦሪት ዘፍጥረት ምዕራፍ 35ን እንጀምራለን። ይህ ምዕራፍ የሚናገረው ያዕቆብ ከሴኬም ወደ ቤቴል ያደረገውን ጉዞና በዛም ደግሞ በቤቴል ያደረጋቸውን ነገሮችና በዛ የገጠሙትን ነገሮች ጠቅለል አድርጎ የሚናገር ምዕራፍ ነው። እንግዲህ በዚህ ምዕራፍ ውስጥ ያዕቆብ እና እግዚአብሔር ለሶስት ጊዜ ያክል ሲገናኙ ወይም እግዚአብሔር ለያዕቆብ ሶስት ጊዜ ያክል ሲገለጥለት እናገኛለን። እንደዚሁም ደግሞ ከዚህም በተጨማሪ ሶስት ሞቶችን ወይም ቀብሮችን ያዕቆብ ሲያስተናግድ እናገኛለን። በዚህ ምዕራፍ ከአራት ከፍለን እንመለከተዋለን እንደተለመደው ለማየት እንዲያመቸን። የመጀመሪያው ያዕቆብ ወደ ቤቴል መሄዱን የሚናገር ነው ከቁጥር 1 እስከ 15። ሁለተኛው የብንያምን መወለድና አሳዛኝ የሆነውን የራሄልን ሞት የሚናገር ነው ከቁጥር 16 እስከ 20 ያለው ይሄን ይናገራል። ሶስተኛው ደግሞ የሮቤልን ሌላውን አሳዛኝ የሆነውን የሮቤልን ኃጢአት ይናገራል ከቁጥር 21 እስከ 26። አራተኛው እና የመጨረሻው የይስሐቅን ሞት የሚናገረው ነው ከቁጥር 27 እስከ 29 ያለው ስለ ይስሐቅ ሞት የሚናገር ነው። እንግዲህ የመጀመሪያው ያዕቆብ ወደ ቤቴል ስለመሄዱ የሚናገረው ነው ከቁጥር 1 እስከ 15 ይህን የሚናገር ነው። ቁጥር 1 እንዲህ ይላል፣ እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሠዊያውን አድርግ ይላል። እንግዲህ ያዕቆብ ልጆቹ በሴኬም ካደረጉት በጣም ክፉ ነገር የተነሳ ባለፈው ምዕራፍ እንዳየነው በዙሪያውና በአቅራቢያው የነበሩት ሕዝቦች ለበቀል እንዳይነሳሱበትና እንዳያጠፉት በጣም በስጋት ላይ ሳለ እግዚአብሔር ከዚያ ከሴኬም እንዲወጣና ወደ ቤቴል እንዲሄድ አዘዘው። እግዚአብሔር ተገልጦ ወደ ቤቴል እንዲሄድ ማዘዙ ያዕቆብን ዛሬ ነገ እያለ ከማመንታትና ከመዘግየት አድኖታል። በሴኬም ልጆቹ ያደረጉት ነገር ከዚያ በኋላ በሴኬም ለመኖር አስቸጋሪ ሁኔታን ፈጥሮበት ነበርና እንግዲህ ልጆቹ ካደረጉት ነገር የተነሳ ያዕቆብ ከነቤተሰቦቹ ከሴኬማውያን ጋር በጥሩ ሁኔታ ለመኖር በጣም አስቸጋሪ ነው። ስለዚህ ያዕቆብ በዚህ አስጨናቂ ሁኔታ ውስጥ ሳለ እግዚአብሔር ተገልጦ ሴኬምን ትተህ ወደ ቤቴል ውጣ ብሎ አዘዘው። ይህም ለያዕቆብ ያን ምቹ ያልሆነውን የሴኬምን ቦታ ሴኬምን ትቶ እንዲወጣ ጥሩ ሁኔታ ፈጥሮለታል። ስለዚህ ያዕቆብ የልጆቹን የስምዖንንና የሌዊን ዘግናኝ ድርጊት እያሰበ በማዘን ላይ ሳለና ምን ማድረግ እንዳለበት ግራ ገብቶት ሳለ እግዚአብሔር በቸርነቱ ተገለጠለትና ወደ ቤቴል እንዲሄድ በዚያም ደግሞ መሠዊያ እንዲሰራ እና አስቀድሞ ለእግዚአብሔር ተስሎት የነበረውን ስለቱን እንዲፈጽም አዘዘው። ስለዚህ እግዚአብሔር ለያዕቆብ በዚህ ምዕራፍ ላይ ተደጋግሞ ሲገለጥለት እናገኛለን። እስካሁን እግዚአብሔር ለያዕቆብ የተገለጠለት መገለጥ ወደ አራት ጊዜ ነው እና ይሄ አራተኛው መገለጥ ሆኖ ነው የምናገኘው። ተገልጦም ስለቱን እንዲፈጽም አዘዘው። እግዚአብሔር ለያዕቆብ ሲገለጥለት አሁን አራተኛ ጊዜው ያክል ነው። ተገልጦም ስለቱን እንዲፈጽም አዘዘው። እግዚአብሔር ለአበው መሠዊያ እንዲሰሩ በግልጽ ሲያዛቸው ይሄ የመጀመሪያው ነው። እግዚአብሔር ያዕቆብን ያዘዘው ትእዛዝ የመጀመሪያው ሆኖ እናገኛለን። ቁጥር 2 እንዲህ ይላል፣ ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ አለ። ይህን አምላካዊ ትእዛዝ እንደተቀበለ ያዕቆብ ወዲያውኑ መላውን ቤተሰቡንና ከእርሱ ጋር የነበሩትን የተለያዩ እንግዲህ አገልጋዮቹንምና መሰል ከእሱ ጋር የነበሩትን ሰዎች ሁሉንም እንግዶቹን አማልክት ከመካከላቸው እንዲያስወግዱ አዘዛቸው። እንግዶች አማልክት የተባሉት እንግዲህ ባለፈው እንዳየነው ራሔል ከአባቷ ከላባ ሰርቃ ያመጣችው ተራፊም ነበረ። ይህን የመሰሉ የቤት አማልክት እና ከዚህም ጋር ደግሞ ወደ አምላካዊ ቃል ኪዳን ከመግባታቸው በፊት አገልጋዮቹ ይዘዋቸው የነበሩትን የተለያዩ አማልክቶችን የሚመለከት ነው። ከሜሶፖታሚያ ወይም በሁለት ወንዞች መካከል ማለት ነው፣ በኤፍራጥስና በጤግሮስ መካከል ከሶሪያ ከእርሱ ጋር አብረው የመጡት ሰዎች አገልጋዮቹና መሰል ሰዎች ተረፈ ጣዖትም ሳይኖራቸው አይቀርምና ይህንን የተመለከተ ነው። አማልክት የተባሉት እነዚህ ነው አስወግዱ የተባለው። እንዲሁም እነዚህ እንግዶች አማልክት የተባሉት የያዕቆብ ልጆች ስምዖንና ሌዊ ሴኬምን ሲወሩ ከሴኬማውያን ያመጧቸው የወርቅና የብር መሰል ቅርጻ ቅርጾች ሆኑ። ሴኬማውያን አማልክት ብለው ያመልኳቸው የነበሩ አይነት ነገሮችን ሁሉ ሊሆን ይችላል። ስለዚህ በአጠቃላይ እነዚህን ሁሉ አስወግዱ የሚል ትእዛዝ አሁን ያዕቆብ አስተላለፈ። በጣም የሚገርመው ነገር በያዕቆብ ቤት እንዴት እንግዶች አማልክት ኖሩ የሚለው ነው። እንግዲህ ያዕቆብ ታላቅ የእግዚአብሔር ሰው ነው። እግዚአብሔር ብዙ ጊዜ ተገልጦ ያነጋገረው፣ ቃል ኪዳን የሰጠው፣ ተስፋ የሰጠው ነው። ግን በዚህ በያዕቆብ ቤት እንግዶች አማልክት ተገኝተዋል። እግዚአብሔር ሁለት ጊዜ በተገለጠለት፣ አሁንም ደግሞ ደጋግሞ እየተገለጠለት በምናገኘው ሰው ቤት ውስጥ ይህ ይሆናል ብሎ ማን ሊያምን ይችላል? እንግዲህ ያዕቆብ አንዱ ድክመቱ ይሄ ነበረ። ራሳቸው ጥሩ የሆኑ ሰዎች የእነርሱ የሆኑት ሰዎች ሊሆኑ እንደሚገባቸው ወይም እነሱ ሊሆኑ እንደሚጠብቁት ያህል ላይሆኑላቸው ይችላሉ። አንድ ሰው ራሱ ምንም የእግዚአብሔር ሰው ቢሆን፣ ምንም ጥሩ ቢሆን፣ የእሱ የሆኑት በቤተሰቡ ያሉት ወይም በቅርቡ ያሉት እነርሱ ልክ እሱ እንደሆነው ወይም እሱ ከእግዚአብሔር ጋር ያላቸው ግንኙነት ሊሆንለት እንዲህ ይሁንልኝ ብሎ በሚመኘው ደረጃ ላይሆኑለት ይችላሉ ማለት ነው። እና አሁን ያዕቆብ እሱ የእግዚአብሔር ሰው ነው፣ ግን በቤተሰብ ውስጥ እንግዶች አማልክት ነበሩ እና ለዚህ ነው አስወግዱ ያለው። የሃይማኖት መልክ ባለበት ቤተሰብ ውስጥ ማንም ሊገምተው ከሚችለው በላይ የሆኑ ችግሮችና ብልሽቶች ሊኖሩ ይችላሉ። በማንም ሰው ቤት ውስጥ ያ ሰው ወይም ቤተሰቡ፣ ወላጆች ማለት ነው፣ ምንም ያክል የእግዚአብሔር ሰዎች ቢሆኑ በቤታቸው በቤተሰብ አያድርስ ነው እንጂ በልጆችም ሁሉ ከባድ የሆነ ነገር ሊደርስ እንደሚችል ይሄ የያዕቆብ ሕይወት ያሳየናል። ያዕቆብን በመሰለ የእግዚአብሔር ወዳጅ፣ ስሙ ከያዕቆብ ወደ እስራኤልነት በተለወጠ እሱን በመሰለ ሰው በቤቱ ግን እንግዶች አማልክት ነበሩ ይሆናል ማለት ነው። እንግዲህ ከዚህም ጋራ ከእንግዶች አማልክቱ መኖር በተጨማሪ ስምዖንና ሌዊ እጃቸው በደም ተነክሯል። ስለዚህ መንጻት ነበረባቸው። ወደ ቤቴል በዛ በደም በተነከረና በግፍ በተበላሸ ሕይወታቸው እጃቸው ወደ እግዚአብሔር ቤት ወደ ቤቴል መስዋዕት ወደሚቀርብበት ሊቀርቡ አይችሉም። ስለዚህ በደም የጨቀየውን እጃቸውንና ሁለንተናቸውን መታጠብና መንጻት በተለይ ለስምዖንና ለሌዊ በጣም ያስፈልጋቸው ነበር። ራሳቸውን በማንጻታቸው ማለትም ራሳቸውን በማጠባቸው ያዕቆብ ከሴኬምና ከሶሪያ የመጡትን አዲስ ገቦች ወደ ሃይማኖት፣ ከዚህም በተጨማሪ አንዳንድ መተርጉማን እንዲህ ይላሉ። ራሳቸውን በማንጻታቸው ማለትም ራሳቸውን በማጠባቸው ያዕቆብ ከሴኬምና ከሶሪያ አብረውት ወደ ቤቴል የመጡትን አዲስ ገቦች ወደ ሃይማኖት እያስገባቸው ነው ብለው የገለጹ መተርጉማን አሉ። ስለዚህ ያዕቆብ እንዲህ ያደረገው ልብሳቸውን እንዲለውጡ ራሳቸውን እንዲያነጹ ያዘዘው ወደ አብርሃማዊው ሃይማኖት ወደ አምልኮተ እግዚአብሔር እንደ ማስገቢያ ስርዓት እየፈጸመላቸው ነው ብለው ያብራሩ መተርጉማን አሉ። ስለዚህ እነዚህ ወደ አምልኮ ጣዖት የሚስቡ መሰናክሎች እንዳይሆኑባቸው ያዕቆብ አስወግዱ ብሎ አዘዛቸው። እነዚህ ተረፈ ጣዖታት የሆኑ ነገሮች፣ ተረፈ አማልክት የሆኑ ነገሮች በራሳቸው ምንም ባይሆኑም ግን ከሚጠቀሙባቸው ሰዎች ከሰዎቹ ሕሊና የተነሳ ወደ አምልኮ ጣዖት የሚስቧቸው መሰናክሎች እንዳይሆኑባቸው ያዕቆብ አምጡና ለእኔ ሰብስባችሁ ስጡኝ አላቸው። እንግዲህ መላው ቤተሰብ ካልተቀደሰ ወደ ተቀደሰ የእግዚአብሔር ጉባኤ መሄድ በጣም አስቸጋሪ ይሆናልና ወደ ቅዱሱ እግዚአብሔር ለመቅረብ ሰው በተቻለው መጠን ከእንግዶች አማልክት ራሱን ማጽዳት ይገባዋል። ያዕቆብ መላውን የቤተሰቡን አባል ንጹሐንም ሁኑ ያለው ለዚህ ነው። እግዚአብሔር ያዕቆብን ቤቴል ላይ የተሳለውን ስለት አስታወሰው። ቀደም ብሎ ከአንድ 30 ዓመት አካባቢ ቀደም ብሎ ያዕቆብ ከከነዓን ወደ ሶርያ ሲሄድ ቤቴል ላይ እግዚአብሔር ተገልጦለት አነጋግሮት ቃል ኪዳን ሰጥቶት ያን ጊዜ ደግሞ ያዕቆብ የተሳለው ስለት ነበረ። ያዕቆብ በጭንቀቱ ጊዜ በብቸኝነቱ ጊዜ ከአባቱ ቤት ወጥቶ ወዴት እንደሚሄድ በማያውቅበት በዛ አስቸጋሪ ጊዜ እግዚአብሔር ተገልጦለት ስለነበረ ያኔ ስለት ተስሎ ነበረ እንዲህ ብሎ ወደ አባቴ ቤት በጤና ብመለስ ለሐውልት የተከልኩት ይህ ድንጋይ የእግዚአብሔር ቤት ይሆናል ብሎ ተስሎ ነበር። ዘፍጥረት ምዕራፍ 28 ቁጥር 22 ላይ ባለፈውም ለማየት እንደሞከር ነው። እንግዲህ እግዚአብሔር የእርሱን ድርሻ አድርጎለታል። ለያዕቆብ ከሚገባው በላይ አድርጎለታል። የሰጠውን ተስፋ ፈጽሞለታል። ለያዕቆብ ከምግብና ከልብስ ባለፈ ብዙ ነገር አድርጎለታል። አሁን ያዕቆብ እንደ ንጉሥ ሁለት ክፍል ሰራዊት ሆኗል። ሀብቱ በዝቶለታል። ቤተሰቡ፣ አገልጋዮቹ በዝተውለታል።
ስለዚህ እግዚአብሔር የገባውን ቃል ፈጽሞለታል። ያዕቆብ ግን እግዚአብሔር እንዲህ ቢያደርግልኝ እንዲህ አደርጋለሁ ብሎ ተስሎ የነበረው እንዲህ አደርጋለሁ ብሎ ገብቶት የነበረውን ቃሉን እስካሁን አልፈጸምም። የዘነጋ ይመስላል። ወይም ባይዘነጋውም መፈጸሙን እስካሁን አዘግይቶታል። እንግዲህ ወደ ከነዓን ከመጣ 7 ወይም 8 ዓመት አካባቢ ሆኖታል። ከካራን ከሶሪያ ወደ ከነዓን ከመጣ 7 እና 8 ዓመታት ሆኖታል። በከነዓንም መሬት ገዝቷል ያዕቆብ። ስምህ እስራኤል ይባል ባለው ጊዜ የተገለጠለትን መገለጥ ለማሰብም መሰዊያ ሰርቷል። ሆኖም ቤቴልን ግን ረስቷታል። ያቺ ስለት የተሳለባትን ቦታ ዘይታነጽ ቤተ እግዚአብሔር፣ እዚህ እግዚአብሔር ቤት ይሰራል ብሎ ከእግዚአብሔር ጋር የገባውን ቃል ግን ዘንግቷል፣ ወይም መፈጸሙን ስለቱን መፈጸሙን እስካሁን አዘግይቷል። ጊዜ ኃይለኛ ነው የሚባለው ከዚህ የተነሳ ነው። ጊዜ እግዚአብሔር ያደረገልንን ነገርና ያ እግዚአብሔር ያደረገልን ነገር ፈጥሮብን የነበረውን ስሜትና ልዩ መንፈስ የማስረሳትና የማቀዝቀዝ ኃይል አለው። እንዲህ ሊሆን አይገባውም ነበር፣ ግን ብዙ ጊዜ እንደዚህ ይሆናል። እግዚአብሔር የሆነ ነገር ሲያደርግልን ያን ጊዜ የተሰማን ስሜት ያደረብን መንፈስ በሂደት ግን ያ እየተሸረሸረ እየቀዘቀዘ እየተዳከመ ሄድና እንደውም ከሆነ ጊዜ በኋላ ጨርሶ ወደ መዘንጋት ሁሉ ልንደርስ እንችላለን። ስለዚህ እንደዚህ አይነት ሁኔታ ያዕቆብም ገጥሞት ስለነበረ ራሱ እግዚአብሔር ተገልጦ ስዕለቱን ይፈጽም ዘንድ አሳሰበው። እግዚአብሔር የሚወዳቸውን ሰዎች የዘነጉትን ተግባራቸውን በአንድም ሆነ በሌላ መንገድ ያስታውሳቸዋል። እግዚአብሔር ቸርነቱ ይሄ ሁሉ ስለሆነ አይ ትተውታል እተዋቸዋለሁ አይልም። በቸገራቸው ጊዜ ጠሩኝ፣ ሲሞላላቸው ግን ዘነጉኝ፣ ከዚህ በኋላ አልሰማቸውም አልፈልጋቸውም አይልም። አባት ነው። ስለዚህ ያዕቆብ ልመናውን እግዚአብሔር ፈጽሞለት እሱ ግን አደርጋለሁ ያለውን ነገር መፈጸሙን እስካሁን ቢያዘገይም እግዚአብሔር ግን ምንም ሳይቀየመው ተገልጦ ወደ ቤቴል ውጣ የተሳልከውን ስለት ፈጽም ብሎ አሳሰበው። የእግዚአብሔር ቸርነት የእግዚአብሔር አባትነት በዚህ ሁሉ የተገለጠ የሚገለጥ ነው። እንግዲህ ወደ ቤቴል መሄድ የቤተሰብ ኃላፊዎች እነርሱ ወደ እግዚአብሔር ቤት ሲሄዱ ቤተሰባቸውንም አብረው ይዘው መሄድ ይገባቸዋል። የቤተሰብ ኃላፊዎች ኃላፊነታቸው ይሄ ነው። ለግላቸው ብቻ ሳይሆን የቤተሰባቸውንም አባላት ወደ አምልኮተ እግዚአብሔር የማቅረብና በዚህ ረገድ የመኮትኮት፣ የመንከባከብ፣ የመጠበቅ፣ የማሳደግ ኃላፊነት አለባቸው። ስለዚህ አሁን ያዕቆብ ያን ኃላፊነቱን እየተወጣ ነው። በዛ ሂደት ነው የምናገኘው። እንዲሁም ያዕቆብ ለቤተሰቡ በሙሉ ያስተላለፈው ሌላኛው ትእዛዝ ልብሳችሁንም ለውጡ የሚል፣ እንግዶቹን አማልክት አምጡ አለ፣ ተቀበላቸው፣ ሰበሰበ። ከዛ ደግሞ ልብሳችሁንም ለውጡ የሚል። ወደ እግዚአብሔር ስንቀርብ ውሳጣዊ መቀደስ እጅግ አስፈላጊ የመሆኑን ያክል ይሄ የሚያከራክራል ነው። ወደ እግዚአብሔር ስንቀርብ ውሳጣዊ መቀደስ፣ ውሳጣዊ መንጻት እጅግ አስፈላጊ እንደሆነ ሁሉ አለባበስም የራሱ የሆነ ሚና ያለው መሆኑን ይሄ የያዕቆብ ትእዛዝ ያስተምረናል። አለባበሳችን ወደ እግዚአብሔር ከመቅረባችን ጋር ምንም አይነት ግንኙነት ባይኖረው ኖሮ ያዕቆብ ወደ ቤቴል ለመውጣትና ለእግዚአብሔር መስዋዕት ለማቅረብ በተጠራ ጊዜ መላውን ቤተሰቡ ልብሳችሁን ለውጡ ብሎ ባላዘዘ ነበረ። ለምን ያዛል? እንግዶቹን አማልክት አምጡ ብሎ እነዛን እንደሚሆን እንደሚገባ ካደረገ በኋላ ልብሳችሁን ለውጡ የሚል ትእዛዝ መስጠት ባላስፈለገው ነበር። ልብስ መለወጥ ለድርጊት ክብር የመስጠትና አሮጌውን የማስወገድና አዲሱን የመጀመር መገለጫ ነው። ብዙ ጊዜ አንዳንድ ሰዎች ግን ምን ሰራህ እንጂ ምን ለበስክ ብሎ አይጠይቀኝም ሲሉ ይሰማሉ። ይሄ የስንፍና ምልክት የሆነ ሀሳብ ነው። ከህሊና ከሰሳ ለመሸሸግ የሚደረግ ሙከራ ነው። እስኪ አንድ ሰው አሁን በሰው ፊት ራቁቱን ይቆማል አይምሮውን ካላጣ በስተቀር? እንደውም አንዳንድ ወገኖቻችን እኮ ቤተክርስቲያን ያልሆነ ልብስ ለብሰው ይመጡና ከዛ ሲሳቀቁ ያጠረውን ለማስረዘብ ሲጨነቁ ይታያሉ። ይሄ ህሊና አለ ውስጥ የሚወቅስ ማለት ነው። ውስጥ የሚወቅሰን ህሊና አለ። ህግጋት ሁሉ የተሰሩት ከህሊና በኋላ ነው። በውስጣችን ያለውን ለማገዝ ነው። ዋናው ህግ ያለው ውስጣችን ነው። ያንን ካላሳደፍ ነው ካላቆሸሽ ነው በውጭ ያለው የተጻፈው ምዕራፍ ቁጥር የምንለው ያንን የሚያግዝ ነው። ውስጣችን ተቀምጧል። Inbuilt የሆነ system እንደሚባለው እና ልብስ በራሱ ጽድቅና ኃጢአት ነው በሚል መንገድ ሳይሆን ይሄ መልበስ ያጸድቃል ያስኮንናል በሚል ሳይሆን የማንነት መገለጫ ነው። ሰው በውጭ የሚሆነው በውስጡ የሆነው ነው። ሁልጊዜ እንደዛ ባይሆን ሁልጊዜ ውጫዊ ነገር ውስጡን ይገልጻል ማለት አይደለም። ይሄ ምንም የታወቀ ነው። ግን አለባበስና ውጫዊ ሁኔታ ማንነትን ይገልጻል። ስለዚህ አንድ ሰው ወደ እግዚአብሔር ሲቀርብ ከዛ ሁኔታ ጋር የተስማማ የተለየ አይነት አለባበስ ያስፈልገዋል ማለት ነው። ለዚህ ነው አሁን በብሉይ ኪዳን ለካህናቱ የታዘዘ ልብስ አለ። ዝም ብለው ሌላ አይነት ልብስ ለብሰው ወይም የተራ ያዘቦት ልብስ እንደለበሱ ካህናቱ ወደ አምልኮተ እግዚአብሔር አይገቡም፣ መስዋዕት ወደ ማቅረብ አይገቡም። በሐዲስ ኪዳን እንደዚሁ ነው። እያንዳንዱ ነገር የየራሱ አለባበስ ይጠይቃል። አንድ ሰው ወደ እግዚአብሔርም ሲቀርብ እንደዚሁ ነው ማለት ነው። ወደ እግዚአብሔር ሲቀርብ ብቻ ሳይሆን አንድ ክርስቲያን ሊለብስ የሚገባ ለክርስቲያን እንደሚገባ ነው፣ ወንድም ሆነ ሴት። እና በዚህ ረገድ በእውነቱ በእህቶቻችን ላይ የሚታየው ችግር በእውነቱ በጣም አሁን ስር እየሰደደ ነው። በእውነቱ እንደው አጋጣሚውን ተጠቅሞ ለማንሳት ባይሆንም ስለ ልብስ መነጋገር አሁን በጣም አስቸጋሪም ስለሚሆን ብዙ ሰውም ስለሚያሳቅቅ እየተተወ ነው። ግን በዛው መጠን ደግሞ በጣም አለባበስ እየተበላሸ ነው። በእውነቱ የሌሎቹም ይበዛል፣ የእኛም ደግሞ ይበዛል። ክርስትና ነፃነት ነው። ነፃነትን ግን አላግባብ በመጠቀም ደግሞ ውይ እኒህ ክርስቲያኖች እየተባለ ክርስትናን እስከ ማስነቀፍ መደረስ ደግሞ የለበትም በእውነቱ። ስለዚህ ልብስ ወደ እግዚአብሔር ከመቅረብ ጋር ግንኙነት ያለው መሆኑን ይሄ የያዕቆብ ትእዛዝ ያሳየን። ያውም በዛን ዘመን በብሉይ ኪዳን ሩቅ በሆነ ዘመን ጸጋ ባልተሰጠበት ነገሮች ሁሉ ገና በድንግዝግዝ በነበሩበት ዘመን ወደ ቤቴል፣ ወደ መሰዊያ፣ ወደ እግዚአብሔር ሊቀርቡ ሲሉ ልብሳቸውን ለውጠው ነው የቀረቡት። ለምን? ልብስ ምንም ትርጉም ከሌለው ለምን ባገኙት ልብስ፣ ባዘቦት ልብስ፣ በሌላ ልብስ ለምን አልቀረቡ? ልብሳቸውን ለውጠው ነው የቀረቡት። ስለዚህ አለባበስ ጥንቃቄን ያሳያል። አንድ ሰው ወደ ባለስልጣን ወደሆነ ጉዳይ ሲሄድ ዝም ብሎ ቤት የሚለብሰው ልብስ ለብሶ ይሄዳል። ታዲያ ወደ እግዚአብሔር ስንቀርብ ከዚህ ያነሰ ነገር እንዴት ይሆናል? ከዚህ የበለጠ እንጂ ያነሰ እንዴት ይሆናል? ከዚህም ጋራ ሰው በግሉ የሚለብሳቸውን ልብሶች ለብሶ ወደ ቤተ እግዚአብሔር አይሄድም። ሰው ቤቱ የሚለብሳቸውን ቱታና የመሳሰሉ ነገሮች ለብሶ ወደ ቤተ እግዚአብሔር አይኬድም። በእውነቱ በጣም ይሄ አላግባብ ነው፣ ነውርም ነው በእውነቱ። እንግዲህ ያዕቆብ አጠቃላይ የነበረበት ሁኔታ ቤተሰባዊ ንስሐ የሚያስፈልግበት ደረጃ ላይ ደርሷል። ባለፈው ምዕራፍ እንዳየነው በዲና የደረሰው ስምዖንና ሌዊ ያደረጉት አጠቃላይ ያዕቆብ በቤተሰቡ ከባድ ትርምስ ውስጥ የነበረበት ሁኔታ ስለሆነ አንጽሖት የሚያስፈልግበት ወቅት ስለሆነ እግዚአብሔር የሚያዘዘው እሱ የሚያደርገው ከዚህ አንጻር ነው። ቁጥር 3 ተነስተንም ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ አለ። እንግዲህ ያዕቆብ ወደ ቤቴል እንውጣ፣ በዚያም ለእግዚአብሔር መሠዊያ አደርጋለሁ ያለው እንግዶች አማልክትን ከቤተሰቡ ካስወገደና ልብሳቸውን ከለወጡ በኋላ ነበር። ስለዚህ ወደ እግዚአብሔር ስንቀርብ ውሳጣዊም አፍአዊም ዝግጅትና ጥንቃቄ ያስፈልጋል ማለት ነው። አንዱ አንዱን አይተካም። ውሳጣዊ ዝግጅት እንደሚያስፈልግ ሁሉ አፋዊም ዝግጅት ያስፈልጋል። አይ ዋናው የውስጥ ነው ወይም ዋናው የውስጥ ብቻ ነው አይባልም። የውስጥ ነው ምንም ጥያቄ የለውም። ብቻ ግን አይሆንም። ሁለንተናዊ ነው። ይሄ አንዱን ብቻ አጉልቶ ሌላውን ማክሰስ ወይም እንደሌለ መቁጠር አደገኛ ነው። ሁሉንም በአግባቡ ነው ማድረግ። ሁሉም የየራሱ ሚና አለው። የአንዱን አንዱ አይተካም። የአፋዊውን ዝግጅት ውሳጣዊው አይተካም። አሁን ሁኔታዎች ይኖራሉ፣ ምንም ጥያቄ የለውም። ግን exception እንደሚባለው ለየት ያሉ ነገሮች ይኖራሉ። ለምሳሌ ባህታውያን፣ ብቻቸውን የሚኖሩ መናንያን የሆኑ በውጫዊው ነገር ብዙ ላይጠነቀቁ ይችላሉ። እኛ ግን በዓለም እየኖርን ሳይቸግረን አጉል ባህታዊ አይነት ውጫዊ ነገር እኔ አይመለከትም ማለት እንደ እውነቱም መመጻደቅም ነው። ከእግዚአብሔር ጋር ያለን ግንኙነትም ዋጋ ያለመስጠት መገለጫ ነው። ሰው ወደ ባለስልጣን ወደሆነ ዝግጅት ሲሄድ ምን ያህል ነው ለልብስ የሚጨነቀው? ታዲያ ወደ እግዚአብሔር ስንቀርብ በአጠቃላይ ለሁለንተናችን ለምን አፋዊ ለሆነው ለአለባበስ ቦታ መስጠት አይገባም እንዴት ይባላል? እና ይሄ በእውነቱ አለባበስ አሁን በጣም ትልቅ ችግር እየሆነ ስለሆነ እሱንም ታሳቢ ማድረግ እግረ መንገዱን ጥሩ ይመስለኛል። ቁጥር 4 በእጃቸውም ያሉትን እንግዶችን አማልክት ሁሉ በጆሮአቸውም ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው ይላል። እንግዲህ በጆሮአቸው ያሉትን ጉትቾች ማለት ከአምልኮ ባዕድ ጋር የተገናኙ ነገሮች ማለት ነው እንጂ ዝም ብለው እንደ ጌጥ አይነት አድርገው ያስቀመጧቸውን ሁሉ ማለት ላይሆን ይችላል። ግን ከአምልኮ ከመተታ መተት ጋር የተገናኙ ከዚህ ጉዳይ ጋር ተያያዥ ነገር ያላቸው ነገሮችን በሙሉ አውልቃችሁ አምጡ አለ። እነሱም ሰብስበው አውልቀው ሰብስበው ሰጡት። ከዛም ያዕቆብ እነዚህን ከዛፍ በታች ቀበራቸው፣ እንዳያገኟቸው አድርጎ። ያዕቆብ እነዚህን ተረፈ ጣዖታት፣ ተረፈ አምልኮ ጣዖታት የሆኑ ነገሮችን ከዛፍ በታች መቅበሩ የዲያብሎስን ስራና ሐሳብ በሙሉ በመስቀሉ ስር መቅበርን የሚያመለክት ነው። ያዕቆብ ወደ ቤቴል የወጣው ከዚህ በኋላ ነው። ስለዚህ ያዕቆብ የእግዚአብሔር ቤት ወደ ተባለችው ወደ ቤቴል ለመውጣት እነዚህን ከዛፍ ስር እንደቀበራቸው እኛም ከእግዚአብሔር ጋር ለመገናኘት ወደ እግዚአብሔር ለመቅረብ የዲያብሎስን ሐሳብና ስራ በሙሉ በመስቀሉ ኃይል በንስሐ መቅበር ያስፈልጋል። ከነዚህ ተረፈ ነገሮች ጋር ወደ እግዚአብሔር መቅረብ አስቸጋሪ ነው። እንዴት ብሎ ይሆናል? አብሮ አይሄድማ። እርኩሰት ከቅድስና ጋር እንዴት ብሎ ይሄዳል?
ስለዚህ ሙሉ በሙሉ ሊወገዱና ሊቀበሩ የሚያስፈልጋቸው ነገሮች መኖራቸውን ያሳየናል። ያዕቆብ እነዚህ ጌጣጌጦች ተቀጥቅጠው ለሆነ ጥቅም ይውላሉ እንዲህ አላለም። ሰብስቦ ከዛፍ ስር ነው የቀበራቸው። ስለዚህ በጥገናዊ ለውጥ ሊስተካከሉ የማይችሉ ነገሮችን፣ ከእግዚአብሔር ሊለዩ የሚችሉ ነገሮችን መፍትሄው ቁርጥ ውሳኔ መወሰንና መቅበር ብቻ ነው። ምንም በማዕከላዊ መንገድ ይሄ በ compromise በመቻቻል የማይሆኑ ነገሮች ሞልተዋል። እንደዛ ከአምልኮተ እግዚአብሔር ጋር ያሉ ነገሮችን ከዛ የሚለዩ ከሆነ ቆርጦ መጣል መቅበር ነው እንጂ በማቻቻል እንዲህ እንዲህ ባለ መንገድ መሄድ አደገኛ ነው፣ በጣም አደገኛ። እነዚህ ነገሮች ይዞ እያስታመሙ ከእግዚአብሔር ጋር መኖር በጣም አስቸጋሪም የማይቻልም ነው ብዙ ጊዜ። ስለዚህ ያዕቆብ ቤተሰቡ ከአምልኮት ጋር የተያያዙ ቁሳቁሶችን በሙሉ አስረከቡት። እርሱም እነሱ በማያገኙት ቦታ ሰውሮ ቀበራቸው። እንግዲህ ከኃጢአት ጋር እና ወደ ኃጢአት ሊወስዱ ከሚችሉ ነገሮች ጋር እንደሞተና እንደተቀበረ ነገር ያህል ሙሉ በሙሉ መለያየት እንደሚያስፈልግ ያሳየናል። የመምሬ ዛፍ የተባለው አሁን ያዕቆብ ተረፈ ጣዖታቱን የቀበረበት ዛፍ የመምሬ ዛፍ ነው የተባለው ያዕቆብ እንግዶቹን አማልክትና በጆሯቸው የነበሩትን ጉትቾች የቀበረበት ይሄ ዛፍ እግዚአብሔር ለአብርሃም ቀደም ብሎ ምዕራፍ 18 ላይ እንደተመለከትነው በሰው አምሳል የተገለጠለት ቦታ ሳይሆን እንደማይቀር መተርጉማን ገልጸዋል። እንደዚሁም ደግሞ ኢያሱ ወደፊት ከብዙ ዘመናት በኋላ ደግሞ እስራኤል ከግብፅ ከወጡ በኋላ ስለ አምልኮተ እግዚአብሔር ሕዝቡ እግዚአብሔርን ማምለክን እንዲመርጡ ምርጫቸውን እንዲያስተካክሉና እንዲወስኑ የተናገረው ያዘዘው በዚሁ ቦታ ላይ መሆኑን መተርጉማን ይገልጻሉ። ቁጥር 5 ተነስተውም ሄዱ፣ የእግዚአብሔርን ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ፣ ያዕቆብንም ልጆች ለማሳደድ አልተከተሏቸውም ይላል። በሴኬም ዙሪያ የነበሩ ሕዝቦች በያዕቆብ ሕይወት የእግዚአብሔርን ግርማ ስላዩ ክፉ ያደርጉበት ዘንድ አልተቻላቸውም። ስለዚህ አልተከታተሉትም። ያዕቆብ ከሴኬም ወደ ቤቴል ሲጓዝ ተከታትለው መንገድ ላይ እንግዲህ መንገድ ላይ ያለ ሰው ለጥቃት የተመቸ ነው። ተከታትለው አላጠቁትም። ያዕቆብ ልጆቹ በሴኬማውያን ላይ ካደረጉት ነገር የተነሳ በጣም ተናደው የነበሩት ከነዓናውያን አሁን በጉዞ ላይ ሳለ አጋጣሚውን ተጠቅመው ሊበቀሉት ይችሉ ነበረ። ሆኖም ግን ምንም ጉዳት እንዳያደርሱበት የእግዚአብሔር ኃይል ከለከላቸው። በያዕቆብ ቤት ኃጢአት በነበረበት ጊዜ ያዕቆብ በከነዓናውያን እጠፋለሁ ብሎ ፈርቶ ነበር። አሁን በቤቱ ያለው ነገር ሲያስተካክል ግን ፍርሃት ከሱ ተወገደለት፣ የእግዚአብሔርም ቸርነት ተገለጠለት። ጠላቶቹ እርሱን ፈሩት። ስለዚህ ምንጊዜም ቢሆን እንድንፈራ የሚያደርገን በዙሪያችን ያለው ሁኔታ ሳይሆን ኃጢአት ነው ማለት ነው። በዙሪያችን ካለው በዓለም ከሚሆነው ነገር ይልቅ የበለጠ የሚያስፈራን ውስጣችን ያለው ችግር ኃጢአት ነው ማለት ነው። ሰው ከእግዚአብሔር ጋር ያለው ግንኙነት ከተስተካከለ በዙሪያ ያለው ነገር ምንም አስቸጋሪ ቢሆን አሁን እንደ ሰው ያስባል፣ እንደ ሰው የሚፈራው ነገር ሊኖር ይችላል። ግን ያን ያክል አይሆንም። ከምንም በላይ የበለጠ የሚያስፈራው በዙሪያችን ከሚሆነው ነገር ይልቅ በውስጣችን ያለው ከእግዚአብሔር ጋር ያለን ግንኙነት ሲበላሽ መሆኑን ይሄ የያዕቆብ ሁኔታ ያሳየናል። ያዕቆብ ጉዳት ያደርሱብኛል ብሎ ፈርቷቸው የነበሩትን ሴኬማውያን እግዚአብሔር ስለከለከላቸው በያዕቆብ ላይ ምንም ጉዳት አላደረሱም። እግዚአብሔር እኛ በማናውቀው መንገድ በሰዎች ሕሊና ውስጥ በሚፈጥረው የፍርሃት መንፈስ አማካይነት ብዙ ክፉ ነገሮችን ያርቅልናል። ስለዚህ ብዙ ክፉዎች ሊያደርሱ ከሚፈልጉት ክፉ ነገር የሚያግዳቸው እሱ ባወቀ በውስጣቸው ፍርሃትን እያሳደረ ነው። እንዲህ ብናደርግ እንዲህ እንሆናለን፣ እንዲህ ብንፈጽም እንዲህ ይከተለናል እያሉ እግዚአብሔር ፍርሃት ይለቅባቸዋል። እና በዚህ መንገድ ዓለምን ይመግባል እግዚአብሔር፣ ዓለምን ይጠብቃል፣ ክፎችንም ከክፋት ያቀባቸዋል፣ አገልጋዮችንም ይጠብቅበታል። በዚህ መንገድ ቁጥር 6 እና 7 እንዲህ ይላል። ያዕቆብም እርሱ ከእርሱ ጋር የነበሩትም ሰዎች ሁሉ በከነዓን ምድር ወዳለችው ወደ ሎዛ መጡ። እርሷም ቤቴል ናት። በዚያም መሠዊያን ሰሩ። የዚያንም ቦታ ስም ኤል ቤቴል ብሎ ጠራው። እርሱም ከወንድሙ ፊት በሸሸበት ጊዜ እግዚአብሔር በዚያ ተገልጦለት ነበርና ይላል። እንግዲህ ያዕቆብ ቤቴል ሲደርስ ያደረገው ነገር ነው እዚህ ላይ የተጻፈው። ለእግዚአብሔር ተስሎት የነበረውን ስለቱን ፈጸመ፣ መሠዊያን ሰራ። የቦታውን ስም ከሎዛ ወደ ቤቴል ለወጠው። መሠዊያን የሰራበትን ቦታ ኤል ቤቴል ብሎ ጠራ። ኤል ቤቴል ማለት የቤቴል አምላክ ማለት ነው። የቤቴል አምላክ ማለት እግዚአብሔር በቤቴል የተገለጠለት ስለሆነ ከተገለጠለት ቦታ አንጻር እግዚአብሔር በዛ ተገልጦልኛልና ብሎ የእግዚአብሔር መገለጥ ለማስታወስ እንዲረዳው ነው። መገለጡን ከቦታው ስም ጋር ያገናኘው። ነገሮች ሁሉ የሚሰሩት እኛን ለመርዳት ስለሆነ፣ ስለዚህ ቤቴልን ሲያስብ እግዚአብሔር በዛ ያደረገለት ነገር የተገለጠለት መገለጥ እንዲታወሰው የቦታውን ስም ኤል ቤቴል ብሎ ጠራው።
ይህም ከዚህ በፊት በቤቴል የተገለጠለትን መገለጥ በማስታወስ ነው። ፊትም ተገልጦለታል፣ አሁንም ተገልጦለታል። ስለዚህ ቦታውን ኤልቤቴል ብሎ ጠራው። በዚያም መስዋዕትን አቀረበ። እግዚአብሔር ለእርሱና ለቤተሰቡ ስላደረገለት ነገር ሁሉ ምስጋናን አቀረበ። መስዋዕት በማቅረብ ምስጋናውን አቀረበ። ቁጥር 8 የርብቃ ሞግዚት ዲቦራ ሞተች ይላል። በቤቴልም ከአድባር ዛፍ በታች ተቀበረች፣ ስሙም አሎን ባኩት ተብሎ ተጠራ ይላል። እንግዲህ ይሄ የመጀመሪያው በዚህ ምዕራፍ የምናገኘው ሞትና ቀብር ነው። ስለዚህ ዲቦራ የእናቱ የርብቃ ሞግዚት የነበረችው፣ ርብቃን ተከትላት የመጣችው፣ ተከትላት መጥታ አብራት ኖራ የነበረችው ዲቦራ ሞተች ይላል። እንግዲህ እዚህ ላይ ስለ ዲቦራ ሞት ተጽፏል። ስለ ርብቃ ሞት ግን ምንም ነገር ተብሎ አናገኝም። መቼ ትሙት፣ የት ላይ ትሙት፣ ስለ ርብቃ ምንም ተብሎ አናገኝም። ምናልባት ርብቃ አስቀድማ ሳትሞት አልቀረች ይሆናል፣ በእርግጠኝነት አናቅም። ስለ ርብቃ ተጽፎ የምናገኘው ኦሪት ዘፍጥረት ምዕራፍ 27 ከቁጥር 5 እስከ 17 እና እዛው ምዕራፍ ላይ ቁጥር 42 እስከ 46 ላይ ነው። እዛ ላይ ልጇን እንደመከረችው ተጽፏል። ከዛ በኋላ ደግሞ የምናገኘው ዘፍጥረት ምዕራፍ 49 ቁጥር 31 ላይ ስለ መቃብሯ ነው የተጻፈው። የት እንደሞተች መቼ እንደሞተች ግን ተጽፎ አናገኝም። ይሄ በጣም የሚገርም ነገር ነው። በቅዱስ መጽሐፍ ስለ ሞግዚቷ ስለ ዲቦራ ተጽፏል። ስለ ርብቃ ስለ ሞቷ ግን አልተጻፈም። እንግዲህ ይህንን አንዳንድ መተርጉማን ሀሳባቸውን ሰጥተዋል። ምናልባት ያዕቆብን ከመከረችው የተንኮል ምክር የተነሳ በዚህ ምክንያት ሊሆን ይችላል ብለው ሀሳባቸውን የሰጡ መተርጉማን አሉ። የሞግዚቷ የዲቦራ ሞትና ቀብር ሲጠቀስ ርብቃን በተመለከተ ግን ምንም አለመባሉ የሚገርም ነገር ነው በእውነቱ። ዲቦራ ከርብቃ ሞት በኋላ ከያዕቆብ ጋር መሆን ፈልጋ ከዚህም የተነሳ ከያዕቆብ ጋር ኖራ ሊሆን ይችላል። አሁን የሞተችው በያዕቆብ ቤተሰብ ውስጥ ነው። ስትቀበር የምናገኘው በዚሁ ሂደት ነው። እንግዲህ ዲቦራ ያዕቆብን ከሕፃንነቱ ጀምሮ እስከ ወጣትነቱ ድረስ ስላሳደገችው ተወደው ነበረ። እሱም ደግሞ ይወዳት ነበርና ከዚህ ግንኙነት የተነሳ ሊሆን ይችላል። ያዕቆብም ለእርሷ መልካም የእናትነት ፍቅር ስለነበረው ሊሆን ይችላል። አሁን ወደ ቤቴል ከመጡ በኋላ ሞተች። ለእርሷም ብዙ አለቀሱላት። የሚገርመው ለዲቦራ በጣም ነው የተለቀሰላት እና ከዚህ የተነሳ የተቀበረችበት ዛፍ አሎን ባኩት ተብሏል ይላል። አሎን ባኩት ማለት የልቅሶ ዛፍ ማለት ነው። ስለዚህ ለዲቦራ በጣም ነው የተለቀሰላት ማለት ነው። እንግዲህ ዲቦራ ያዕቆብን በመልካም ሁኔታ ያሳደገችውና በብዙ አስቸጋሪ ሁኔታዎች ውስጥ ሳለም መልካምና በሳል የሆኑ ምክሮችን ትሰጠው የነበረች ሴት በመሆኗ ከዚህ የተነሳ ሊሆን ይችላል ሞቷ ታላቅ ሐዘን የሆነው። እንግዲህ በቤተሰብ ውስጥ በዘመናቸው ታማኞችና ጠቃሚዎች ሆነው ሲያገለግሉ የኖሩ አገልጋዮች ሊከበሩ ይገባቸዋል ማለት ነው። ሞግዚቶች በዛን ዘመን በእርግጥ ዛሬም እንደያገሩ ባህል ሊለያይ ይችላል። ሞግዚቶች ወደ እናትነት የቀረበ ታላቅ የሆነ ቦታና ክብር ነበራቸው። ዲቦራ እንግዲህ ምናልባት ላትዘመዳቸው ብትችልም እንዲሁም ብታረጅም ስትሞት የያዕቆብ ቤተሰብ በታላቅ ሁኔታ አልቅሰው በክብር ነው የቀበሯት። ሰዎች በሕይወት ዘመናቸው የፈጸሟቸው አገልግሎቶች መቼም መች ቢያረጁም ቢደክሙም ሊዘነጉ እንደማይገባቸው የያዕቆብ ቤተሰብ ከሱ ጀምሮ ማለት ነው ለዲቦራ ያደረጉት ነገር ያሳየናል። እንግዲህ ያዕቆብን አሁን ሐዘን ሲገጥመው እናያለን። በቤተሰቡ ውስጥ የነበረውን ችግር ከፈታ በኋላ፣ እንግዶች አማልክትን ካስወጣ በኋላ፣ ልብሳችሁን ለውጡ ብሎ ወደ ቤቴል ከወጣ በኋላ፣ ለእግዚአብሔር መስዋዕት ካቀረበ በኋላ፣ ስለቱን ከፈጸመ በኋላ አሁን ሐዘን ገጠመው። ሰው በሃይማኖት እየበረታና ወደ እግዚአብሔር እየቀረበ ሲሄድ ቤተሰባዊ ችግሮች ሊገጥሙት ይችላሉ። አይ ሰው ከእግዚአብሔር ጋር ከኖረ ቤተሰቡ ሰላም ይሆናል፣ ጤና ይሆናል፣ ሞት አያገኘው የሚባል ነገር የለም። ይሄ በዚህ ምድር ከእግዚአብሔር ጋር ያለን አምልኮት በዚህ ምድር ከሚደርሱ ችግሮች ዋስትና ወይም መከለያ ጋሻ አይደለም። ቁጥር 9 እግዚአብሔርም ለያዕቆብ ከሁለት ወንዞች መካከል ከሶርያ ከተመለሰ በኋላ እንደገና ተገለጠለት፣ ባረከውም ይላል። ስለዚህ እግዚአብሔር ለያዕቆብ በድጋሚ ተገለጠለት። ቁጥር 10 እግዚአብሔርም ስምህ ያዕቆብ ነው፣ ከእንግዲህ ወዲህ ስምህ ያዕቆብ ተብሎ አይጠራ፣ ስምህ እስራኤል ይባል እንጂ አለ። ስሙንም እስራኤል ብሎ ጠራው ይላል። ስለዚህ አሁን የስሙን መለወጥ በድጋሚ ያጸናለት፣ ድጋሚ ተገለጠለት። የስሙንም ከያዕቆብ ወደ እስራኤል መለወጥ በድጋሚ ያጸናለት። መጀመሪያ ወደ ቤቴል እንዲሄድ ሲያዘው በሴኬም ተገልጦለት ነበር። አሁን ደግሞ ከታዘዘ ቦታ ቤቴል ሲደርስ እንደገና ተገለጠለት። ተገልጦም አብርሃማዊውን በረከት እንደገና አሁንም አጸናለት። ከዚህ በፊት ስም እስራኤል ይባል ተብሎ የነበረው ከእርሱ ጋር ሲታገል ባደረው መልአክ አማካኝነት ነበረ። አሁን ደግሞ ራሱ እግዚአብሔር ተገልጦ ይህንን ስሙን እስራኤል የሚለውን አጸደቀለት ማለት ነው። ከካራን ሲመለስም እንደገና ተገልጦለታል። ከካራን ወደ ከነዓን ሲመለስም ተገልጦለታል። ያን ጊዜ የተገለጠለት ከኤሳው ፍርሃት ለማበረታታት ነበር።
ከካራን ወደ ከነአን ሲመለስ የተገለጠለት ምዕራፍ 32 ላይ የተጻፈው ማለት ነው። አሁን የተገለጠለት ደግሞ ከከነዓናውያን ፍርሃት ለማበረታታት ነው። ቁጥር 11 እግዚአብሔርም አለው ሁሉን ቻይ አምላክ እኔ ነኝ፣ ብዛ ተባዛም፣ ሕዝብና የአሕዛብ ማህበር ከአንተ ይሆናል፣ ነገስታትም ከጉልበትህ ይወጣሉ አለው። እግዚአብሔር ሁሉን ቻይ አምላክ ወይም ኤልሻዳይ እኔ ነኝ በማለት ከእርሱ ጋር ያለውን ቃል ኪዳን አጸናለት። የሰጠውን ቃል ኪዳን በጊዜው ጊዜ መፈጸም የሚችል ነኝ እያለው ነው። አስፈላጊ በሆነ ሁሉ ልደግፍና የሚያስፈልግን ሁሉ ላደርግልህ የምችል ከሃሌ ኩሉ ሁሉን ማድረግ የሚችል አምላክ ነኝ እያለው ነው። ምክንያቱም እግዚአብሔር አሁን እዚህ ላይ ኤልሻዳይ ከሃሌ ኩሉ የሚለውን ስም ተጠቅሞ ለያዕቆብ የተገለጠበት ምክንያት የገባሁልህን ተስፋ ሁሉ ልፈጽምልህ የሚችል ነኝ ብሎ ማረጋገጫ እየሰጠው ነው። እግዚአብሔር ይህን ሁሉ ተስፋ ሰጠኝ ይፈጽምልኝ ይሆን አይሆን እያልክ እንዳትጠራጠር ሁሉን ቻይ ከሃሌ ኩሉ ኤልሻዳይ ነኝ ብሎ በመግለጽ የያዕቆብ እምነቱ እንዲጠነክር ተስፋው እንዲጠነክር ለማድረግ ነው። ከዚህ በፊትም ነግሮት የነበሩ ሁለት ነገሮችን አሁንም በድጋሚ እንዳጸናለት እናያለን። አሁንም እያጸናለት ነው። ከዚህ በፊትም ነግሮታል። አንደኛው የብዙ ሕዝብ አባት ትሆናለህ የሚለውን ነው። ሕዝብና የአሕዛብ ማህበር ካንተ ይሆናል፣ ነገስታትም ከጉልበትህ ይወጣሉ እያለው ነው። ስለዚህ በቁጥርም ብዙ የሆኑ በኃይልም ታላላቅ የሆኑ ሕዝብና ነገስታት ካንተ ይወጣሉ የሚለውን ተስፋ በድጋሚ ያጸናለት። ሁለተኛው በድጋሚ ያጸናለት ተስፋ ደግሞ የተስፋይቱን ምድር ለእርሱ የሰጠው መሆኑ እየነገረው ነው። ቁጥር 12 ላይ ያለውን ማለት ነው። ቁጥር 12 ላይ የተጻፈውን ለአብርሃምና ለይስሐቅም የሰጠኋትን ምድር ለአንተ እሰጣለሁ፣ ከአንተም በኋላ ለዘርህ ምድሪቱን እሰጣለሁ አለ። አሁን ምድሪቱን ሲጠራት እግዚአብሔር ተስፋ ተደርጋ በተሰጠቻቸው በአብርሃምና በይስሐቅ ስም ጠራት እንጂ ያን ጊዜ ይዘዋት እየኖሩባት በነበሩት በከነዓናውያን ስም አልጠራትም። የእነሱ የጊዜ ጉዳይ ነው። ወራሾቹ ባለርስቶቹ አብርሃምና ይስሐቅ ያዕቆብና ዘሮቻቸው ስለሆኑ፣ ስለዚህ ለአብርሃምና ለይስሐቅ ተስፋ ተደርጋ የተሰጠችውን ምድር አሁን ደግሞ ለያዕቆብ እሰጥሃለሁ አለው። ልጆች ያለ ርስትና ሀብት ወይም ርስትና ሀብት ያለ ልጆች አይኖረውም ማለት ነው። አንዱ ያለ ሌላው አስቸጋሪ ነው። ሀብት ንብረት ኖሮ ወራሽ ከሌለም ደስ አያሰኝም። ልጆች ኖሮም ደግሞ የሚኖሩበትም የሚወርሱትም ነገር ከሌለም አስቸጋሪ ነው። ስለዚህ አሁን እግዚአብሔር ለያዕቆብ ሁለቱም ይኖርሃል፣ ሀብት ንብረት ርስትም ይኖርሃል፣ ያን የሚወርሱ ደግሞ ልጆችም ይኖረዋል ብሎ የተሟላ ስጦታ ሰጠው። ቁጥር 13 እግዚአብሔርም ከእርሱ ጋር ከተነጋገረበት ስፍራ ወደ ላይ ወጣ ይላል። እግዚአብሔር ከያዕቆብ ጋር ሲነጋገርበት ከነበረው ስፍራ ወደ ላይ ወጣ። እንግዲህ በዚህ ዓለም የእግዚአብሔር ወዳጆች ከእግዚአብሔር ጋር የሚኖራቸው ግንኙነትና መነጋገር አጭርና ለተወሰነ ጊዜ ብቻ ነው። በዚህ ዓለም በሰማይ ከዚህ ዓለም በኋላ ባለው ሕይወት ከእግዚአብሔር ጋር የሚኖረን ግንኙነትና አብሮነት ግን የማይቋረጥና ዘላለማዊ ነው። ተስፋም የምናደርገው ይህንን ነው። ክፍል አንድ እዚህ ላይ ይበቃና ሊቆየን። ስብሐት ለእግዚአብሔር።